አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድሜ በአላህ አንድ ጥያቄ አለኝ። ሶላት ስንሰግድ እጃችንን ወደ ጆሮአችን መቼ መቼ ነው ከፍ የምናደርገው ይላል። ሶላት በምትሰግዱ ጊዜ እጃችሁን እንደዚህ የምታነሱባቸው ቦታዎች አራት ቦታዎች ናቸው። ልብ ብላችሁ ስሙ። አንደኛ ሶላት ስትጀምሩ ለመስገድ ተክቢረተል ኢሕራምን አላሁ አክበር ስትሉ፣ ሁለተኛ ወደ ርኩዕ ስትወርዱ አላሁ አክበር ብላችሁ አሁንም ታነሳላችሁ እጃችሁን። ሶስተኛ ከርኩዕ ስትመለሱ ሰሚዐ አላሁ ሊመን ሐሚዳ ስትሉ ሶስት። አራተኛ ልክ ሁለቱን ረክዓ ሰግዳችሁ አታህያቱን ቀርታችሁ ወደ ሶስተኛው ረክዓ ስትነሱ የዛኔ አላሁ አክበር ብላችሁ ታነሳላችሁ። ገብታችኋል አይደለ? በእነዚህ ቦታዎች እና ርኩዕ በወረዳችሁ ቁጥር ሰሚዐ አላሁ ሊመን ሐሚዳ ባላችሁ ቁጥር በሁሉም ረክዓዎች ላይ ታነሳላችሁ እጆቻችሁን ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እነዚህ ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አንድ ነገር ላስታውሳችሁ። ከፊት ለፊታችን ታላላቅ የጾም ቀናቶች እየመጡ ነው። እነርሱም አያመል ቢድ በመባል የሚታወቁት የጾም አይነቶች ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። صيام 3 أيام من كل شهر كصيام الدهر وهي أيام البيض وهي صبيحة 13 و14 و15 አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከእያንዳንዱ ወራት ሶስት ሶስት ቀናቶችን መጾም ወሩን ሙሉ የመጾም ያክል ነው ከአላህ ዘንድ አሉ። እነርሱም አያመል ቢድ በመባል ይታወቃሉ አሉ። እነርሱም የአረበኛ ወራት አቆጣጠር 13ኛው ቀን፣ 14ኛው ቀን እና 15ኛው ቀን ብለው ተናገሩ። እነዚህ ቀናቶች ደግሞ ከነገ ይጀምራሉ። ነገ ሮብ 13 ነው። ከዚያ ሐሙስ 14፣ ከዚያ ጁምዓ 15። እነዚህን ቀናቶች እንጾማቸው ከአላህ ዘንድ ወሩን ሙሉ የጾምን ያክል ተደርጎ ይያዝልናል ማለት ነው። አቡ ሁረይራ የተባለው ታላቁ ሰሓባ አላህ መልካም ስራውን ይውደድለትና እርሱ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድም በአላህ እንዳታልፈኝ፣ ስራ ኩሽና እየሰራሁኝ ቁርአን ከፍቼ መስራት እችላለሁኝ ወይንስ አልችልም ትላለች። ስራ በምትሰሩ ጊዜ ቁርአን ማዳመጥን በተመለከተ መጀመሪያ ልናውቅ የሚገባው ነገር ቁርአን በሚቀራ ጊዜ ጸጥ ብለን ልናዳምጥ ታዘናል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አዕራፍ ላይ እንዲህ ብሏል። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንስቱ ለዓለኩም ቱርሐሙን ብሏል። ቁርአን በሚቀራ ጊዜ ፈስተሚዑ ለሁ እርሱን አዳምጡት፣ ወአንሲቱ ዝም በሉ ጸጥ በሉ፣ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ አለ። ግልጽ ነው አይደለም? ስለዚህ አላህ ስብሓነሁ ወተዓላ ቁርአን በሚቀራ ጊዜ ዝም እንድንል አዞናል። ልናወራ፣ ልንለፈልፍ፣ ሌላ ነገር ላይ ምናምን ልንሆን አይገባም። ጸጥ ብለን እርሱን በተረጋጋ መንፈስ ልናዳምጥ ታዘናል። በማዳመጣችን ምክንያት ከአላህ ዘንድ አጅር እናገኝበታለን። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ምን አሉ? المستمع للقرآن يشارك الأجر يعني للقارئ። ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር አጅር ይጋራል ብለዋል። ከእርሱ ጋር ያገኛል አጅር። ስለዚህ ልታዳምጡ ይገባል፣ ጸጥ ብላችሁ። ጥሩ ስራ እየሰራን ከሆነ ማዳመጥ እንችላለን ወይንስ አንችልም? ስራ እየሰራችሁ ትኩረታችሁን ያ ስራ የማይሰርቃችሁ ከሆነ ቁርአኑን ከማዳመጥ ይቻላል። ግልጽ ነው አይደለም? በስነ ስርዓት ቁርአኑን እያዳመጣችሁ እያስተነተናችሁ ያ ስራ ትኩረታችሁን የማይሰርቃችሁ ከሆነ ችግር የለም። ነገር ግን የምትሰሩት ስራ ትኩረታችሁን የሚሰርቃችሁ ከሆነና ምንም ለቁርአኑ እንዳትሰሙ የማያደርጋችሁ አይነት ከሆነ የዚያኔ ቁርአኑን ዝጉት። ግልጽ ነው አይደለም? ልክ ስትረጋጉ ጊዜ ትሰማላችሁ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሁሉም ሰው ሲወለድ ሙስሊም ነው የሚባለውን ነገር በማስረጃ ብታስረዳኝ በጣም ደስ ይለኛል ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን ሁሉ ሲፈጥራቸው ሙስሊም አድርጎ እንደፈጠራቸው ሲገልጽ ሱረቱ ሩም ላይ እንዲህ ይላል። فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። የሰው ልጆች ሆይ፣ ለትክክለኛውና ለእውነተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ። አምላካችሁ አላህ የሰው ልጆችን ሁሉ የፈጠረበት ብቸኛ ሃይማኖት እስልምና ሲሆን አለ። ذلك الدين القيم አለ ቀጥሎ፣ ያ ነው ትክክለኛውና እውነተኛው ሃይማኖት። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኞቹ ሰዎች ይሄንን እውነታ አያውቁም አለ። ከዚያም በመቀጠል የሰው ልጆችን ሁሉ ጥሪ ያደረገላቸው ምን አለ? منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين አለ። ወደ እርሱም ተመላሾች ስትሆኑ፣ ወደ አምላካችሁ ወደ አላህ ተመላሾች ስትሆኑ የእርሱን ብቻ ሃይማኖት እስልምናን ተከተሉ፣ እርሱን ብቻ ያዙ። واتقوه እርሱንም ብቻ ፍሩት። وأقيموا الصلاة ለእርሱም ብቻ ሶላትን ስገዱ። ولا تكونوا من المشركين ከአጋሪዎችም አትሁኑ፣ በእርሱ ላይ ሌላም ፍጥረታት የምትገዙ አትሁኑ፣ እርሱን በብቸኝነት ተገዙ እያለ ጥሪ ያደረገላችሁ እና የሰው ልጆችን ሁሉ የፈጠርኩበት ሃይማኖት እስልምና ነው ብሎ ገልጿል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ እንደፈጠራቸው ሲገልጹ ምን አሉ? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه ብለው ተናገሩ። ማንኛውም ሰው ሲወለድ ሙስሊም ተደርጎ ነው የሚወለደው፣ በእስልምና ሃይማኖት ላይ ነው የሚወለደው አሉ። ከዚያም በኋላ ወላጆቹ ወዳሉበት ሃይማኖት ይቀይሩታል፣ ወይ ወደ ክርስትና ወይ ወደ አይሁዲነት ብለው ተናገሩ። ግልጽ ነው አይደለም? ነገር ግን አምላክ አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲፈጥር በእስልምና ሃይማኖት ላይ ነው የሚፈጥራቸው። ከዚያ ወላጆቹ ወዳሉበት ሃይማኖት ይቀይሩታል ብለው ተናገሩ። ወይ ወደ አይሁዲነት ወይ ወደ ክርስትናነት እያሉ ገለጹ። ይህ ነው አምላካችን አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር በእስልምና ሃይማኖት ላይ ነው የፈጠራቸው። እንዲሁም አጠቃላይ ሁሉም ነቢያት እስልምናን ነበር ሲያስተምሩ የነበሩት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አልአንቢያ ዲኑሁም ዋሂድ አሉ። ነቢያቶች ሁሉም ሃይማኖታቸው አንድ ብቻ ነበር፣ እርሱም እስልምና ነበር አሉ። እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ሙስሊም ናቸው። ሰላሙ አለይኩም።